ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን እንደምንሰነበታችሁ። ሳምንታዊ የወጣቶች ገጽ መርሃ ግብራችን ተጀመረ። በዛሬው የወጣቶች ገጽ መርሃ ግብራችን አንድ ልዩ እንግዳ ለእናንተ ለተመልካቾቻችን ልናደርስ እዚህ ስቱዲዮ ተገኝተናል። እንግዲህ ከሰሞኑ በተለያዩ አካባቢዎች የሚገኙ ዩኒቨርሲቲዎቻችን ተማሪዎቻቸውን በማስመረቅ ላይ ይገኛሉ። በአዲስ አበባ ዩኒቨርሲቲ ንግድ ስራ ትምህርት ቤት በጥሩ ውጤት የተመረቀ ተማሪ ነው እዚህ ስቱዲዮ ድረስ ይዘንላችሁ የቀረብነው። እንኳን ደህና መጣክ።
እንኳን ደህና ቆየሽኝ እህቴ።
ስም እንታወቅ።
አብርሃም ጄጃው እባላለሁ። በአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤት ወይም School of Commerce ተማሪ ተመራቂ ዘንድሮ።
እናመሰግናለን።
እግዚአብሔር ይስጥ።
ተመልካቾቻችን ተማሪ አብርሃም በአዲስ አበባ ዩኒቨርሲቲ ንግድ ስራ ትምህርት ቤት 3.94 አምጥቶ የማዕረግ ተመራቂ ሊሆን ችሏል። የትምህርት ህይወቱ ምን ይመስል ነበረ? ያሳለፋቸው ውጣ ውረዶችስ ምንድን ናቸው? የሚለውን ለእናንተ ለተመልካቾቻችን ለማድረስ እዚህ ስቱዲዮ ተገኝተናል። በድጋሚ ትከታተሉን ዘንድ ከወዲሁ እንጋብዛለን። የፕሮግራሙ አዘጋጅና አቅራቢ ኤልሳቤት ቤተ ነኝ። መልካም ጊዜ፣ መልካም ቆይታ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
ስተክዝ መጽናኛዬ ነሽ፣ ሳዝን ነሽ ረዳቴ፣ ስተክዝ መጽናኛዬ ነሽ፣ ሳዝን ነሽ ረዳቴ፣ እመብርሃን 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 ነይ በጭንቀቴ፣ የልቤ አማካሪ ሐዘን ተካፋይ፣ ጭንቀቴ ይርቃል ስዕልሽን ሳይ፣ መዓዛሽ ይሽተተኝ ወደ እኔ ቅረቢ፣ ሰላሜን ይዘሽው ወደ ቤቴ ግቢ። በታላላቅ ሰዎች ዙሪያዬ ቢከበብ እረፍት አላገኘው የሰላሜን ወደብ። ድንግል ባንቺ እጆች መጽናናት ይሻላል፣ የሰው ተስፋ ግን ነገ ይለወጣል። አልተክዝ ከእንግዲህ ይወገድ ሐዘኔ፣ ቤዛዊተ ኩሉ ከቆመች ከጎኔ። አማካሪ ነሽ ብቸኝነት ጠፍቷል፣ ከምድራዊ እናቶች አንቺው ተሽለሻል። ስተክዝ መጽናኛዬ ነሽ፣ ሳዝን ነሽ ረዳቴ፣ ስተክዝ መጽናኛዬ ነሽ፣ ሳዝን ነሽ ረዳቴ፣ እመብርሃን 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 ነይ በጭንቀቴ።
ዝማሬ መላእክትን ያሰማልን። እሺ ወደ ጥያቄዎቼ እንለፍ። ያው እንግዲህ አብርሃም የልጅነት ጊዜውን እንዴት አሳለፈ?
ያው በእግዚአብሔር ፈቃድ በመብርሃን እርዳታ ያው አጋጣሚ ያው በልጅነቴን ያሳለፍኩት በጎንደር ከተማ ነው። አዲስ ዓለም የሚባል ሰፈር አለ። ከዚያ ከፍ ያለ አቡየ ቤተክርስቲያን አካባቢ ነው ያደግኩት። ያው ወላጅ አባቴ በልጅነቴ ስላረፈ እናቴ ነች ያሳደገችኝ። ከእናቴ ውጭ እናቴ ስራ ስትሄድ በጣም ብዙ ሰዎች አሳድገውኛል። በብዛት ግን አሳደገችኝ ብዬ የምናገረው ቅድስት ቤተ ክርስቲያንን ነው። እንደ ማንኛውም ሕፃናት እናቴ ከቤት ውጭ እንድጫወት አይደለም የምትፈቅድ የነበረው። ይበልጡኑ ከውጭ ያሉ ሕፃናት ቤት መጥተው እንዲጫወት ነበር የምትፈቅደው እና ቤቱ ለእኛ የተፈቀደ ነበር። ግን ያው እድሜ ትንሽ ከፍ እንዳለ ቀጥታ ያደረገችው ታናናሾቼን አስይዛ የሰንበት ትምህርት ቤት ከፍተኛ ወይም ደግሞ ትልልቅ አባላት የሆኑት ጋር ወደ ሰንበት ትምህርት ቤት ላከችኝ።
የተለያዩ መረጃዎችን ስላንተ ስናገላብጥ ጥሩ ውጤትን እያመጣክ ነው እዚህ የደረስከውና አብርሃም ወደ ትምህርት ገበታው ተቀላቅሎ ትምህርቱን በሚማርበት ወቅት ምን ይመስል ነበረ? ያጠናኑስ ዘዴ ምን ይመስል ነበር?
በእኛ ቤተ ክርስቲያን አስተምህሮ እግዚአብሔር ይረዳ ዘንድ የአዳም ድርሻ ያስፈልጋል። በድርሳነ ሚካኤልም ምኑን ይዘህ ልባርክልህ ያለውን እናውቃለን። ግን የኔ ትምህርቴ ምስጢር እመብርሃን ናት። ወላዲት አምላክ በቃ የጥበብ ሁሉ መንገዴ ናት፣ ብርሃኔ ናት። እና ከልጅነቴ ጀምሮ ስማር ያው በሰንበት ትምህርት ቤት ስላደግን ሰንበት ትምህርት ቤት እየተሸለምን ነው የምናድገው እና ያንቺን ሽልማት ለማግኘት እንበረታለን እና እንዴት እናጥና ስንል ጸሎት አድርጋችሁ ጀምሩ፣ ጸሎት አድርጋችሁ ዝጉ እንባላለን። ሁሌም ሳነብ ጸሎት አድርጌ እጀምራለሁ። እግዚአብሔር ሁሌም ደግሞ ስለሚቀድም ስለ እኔ ሳይሆን ሰልፉ የሱ ስለሆነ ሁሌም መልካም አመጣ ነበር። ያው በጥናት በኩል ግን በምችለው መልኩ አምልኮተ ትምህርት እስኪባል ድረስ አጠና ነበር።
አሜን። እግዚአብሔር የተመሰገነ ይሁን።
አሜን።
አብርሃም ያው በልጅነት ጊዜው ሰንበት ትምህርት ቤቶች ላይ ይሳተፍ ነበረ። እንደውም በአንድ ወቅት ደግሞ ሰባተኛ ክፍል ተማሪ ሆነክ የድቁና ትምህርትን ለመማር ትምህርትን እንዳቋረጥክ ሰምተናል። እና እንደው ይህን ውሳኔ መወሰን በራሱ ለዛውም በትምህርት ጎበዝ ተማሪ ሆኖ በጣም የሚከብድ ነው። ከጓደኞቹም ኋላ የመቅረቱ ነገር አንዳንዶች ያስቡታል። ያው ትምህርታችንን እናስቀድም ነው የሚሉትና ብዙዎቹ ይህን ነገር ለመወሰን ምን አነሳሳክ? የቤተሰብስ አቀባበሉ?
ያው እንደነገርኩሽ ወላጅ እናቴ በዚህ ዓለም ላይ በጣም ብዙ መከራ አይታ ስላሳለፈች፣ ያው በእኛ በልጅነታችን አባታችን እንደሞተ ብዙ ተጎድታ ስላሳለፈች ይህንን መከራና ስቃይ ያለፈችው ከእግዚአብሔር ጋር በመሆን ነው። በተለይ ደግሞ ሁሌም ምስክርነት የምትሰጠው ሐመር መጽሔትን በማንበብና ሊቀ ሊቃውንት ዕዝራ ሐዲስን ትምህርታቸውን በመስማት እየሄደች ያው ጎንደር መድኃኔዓለም ያው ፔፕሲ ነበር የምትሰራውና እዛው ትንትን ነበርና በዛ ምክንያት ዶክተር ከመሆን ቄስ ብሆን ነው የምትመርጠው እሷ። እና መንፈሳዊ ሕይወቱ ጉጉት ስላላት ገና ልጅ ሆኜ ሶስተኛ ክፍል አራተኛ ክፍል እያለሁ ትምህርቴን እንዳቋርጥ እኔ ቄስ አልሆንም ዶክተር ነው የምፈልገው እላትና ይህንን ነገር አስቆማታለሁ ማለት ነው። እሷም እግዚአብሔር በፈቀደ እያለች የገዳም አባቶች ዱር አንበሳ የሚባል ገዳም ነበር ወደ ደባርቅ አካባቢ። ከዚያ ሲመጡ ብቻ እነሱ ቤት ውስጥ ይጸልያሉ። እሷም ትነግራቸዋለች ፍላጎቷን። አንድ ቀን ቁጭ ብለን እያወራን እኔ ያጎቴ ልጅና ታናሽ ወንድሜ ስለ ዕለተ ምጽአት እናወራለን እና አሁን ንጉሱ ሲመጣ ቴዎድሮስ ምንድን ነው የምትሆነው? እኔ ቆሻሻ ደፊ መሆን እፈልጋለሁ አለ። እኔ እንዲያው እግሩን ባጥበው ስል ያው ታናሽ የማይቀርም እኔ እንዲህ ብሆን እያለን እያወራን ያው ፈቃደ እግዚአብሔር ስለሆነ ነው በዛ እድሜ እንደዛ አይወራ። ከዛ ለምን ትምህርታችን አቋርጠን ገዳም አንሄድም የሚል ውሳኔ ላይ ደረስን። መጠን ስንናገር ያው የእግዚአብሔር ፈቃድ አልሆነም። የአክስቴ ልጅ ዓለማዊ ትምህርቱ እንዲያቋርጥ አልፈለገችም ነበር አክስቴ። እኛ ግን ቀጠልን ማለት ነው። እናታችን አቋርጣ ገዳም መላኩን ባትችል እንኳን ጎንደር ደብረ ምጥማቅ ማርያም ያው እንግዲህ እመቤታችን ናት በሁሉም ነገር ያለችው፣ አቋርጬ ተማርኩ ማለት ነው። ውሳኔው ከባድ ነበረ። ያው ከክላሱም አንደኛ ስለምወጣ ስለነበር መተው ከባድ ነበረ። ግን በቃ እኔ እንጃ የእሷ ውሳኔ ነው የወላዲት አምላክ። እናቴ እልል ብላ ነው የተቀበለችው።
በድቁና ሕይወት ስታልፍ በተለይ በአንተ ሕይወት ውስጥ ድቁና መማርክ በራሱ ምንድን ነው ያመጣልኝ ለውጥ ብለህ ታስባለህ?
እጅግ በጣም ለውጥ አለው። መሬት ለስልሶ ሲቆይና ለስልሶ ሳይቆይ ዘር አቀባበሉ ይለያያል። ዋናው ዘር መንፈሳዊ ዘር ሆኖ እንዳለ ሆኖ ያው ዓለማዊም ዘር ነውና ከዚህኛው ጋር አብሮ ነው ያለው ማለት ነው። እጅግ በጣም መንፈሳዊ ትምህርቱን ከተማርኩ በኋላ በብዛት እንደውም ትምህርቴን በነፃ ነው የተማርኩት። በቃ ጥበብ ሁሉ እየተገለጠ መጣ። የማነበውም የማላነበውም ነገር ነበረ እግዚአብሔር የሚገልጥልኝና ከዚያ በኋላ ተመልሼ በጣም በሰቃይ እንደውም ከዛ በተመለስኩበት ዓመት የትምህርት ቤቱን compound ተብዬ ጃንጥላ ተሸልሜ ለአያቴ ሰጥቼ እግዚአብሔር ጥላ የሆነ የተባልኩበት ዓመት ነበር።
እንግዲህ ቀደም ሲል አብርሃም ስታጫውተን እንደነበረው ያው ከሰባተኛ ክፍል ትምህርት አቋርጠህ ድቁናን ተምርሃል። ክህነተ ድቁናን ከተቀበልክ በኋላ ደግሞ የነበረው ያገኘው ጠቀሜታ ምን የተለየ ነገር እንደፈጠረልክ ስታነሳልን ነበረ። በዚህ በክህነተ ድቁና አገልግላል። የትስ ነው ያገለገልከው?
አዎ ያው በጊዜው ያው ደብረ ምጥማቅ ከተማርኩ በኋላ በአጋጣሚ ደግሞ በሚሊኒየሙ ነው የተሾምኩት ዲቁና በአባታችን በቅዱስ አቡነ እንድሪያስ ጊዜ ነበር የተሾምነው። ከዚያ በኋላ ያው ደብረ ምጥማቅ ዳዊትና ውዳሴ ማርያም እስከ ረቡዕ ከተማርኩ በኋላ ከነበርንበት ቀበሌ 7 ወደ ቀበሌ 18 ወደሚባል ሰፈር ስለተቀየርኩ የሚመቸኝ አማካኝ ቦታ መንበረ መንግስት መድኃኔዓለም ነበረ። መንበረ መንግስት በጊዜው ገበዝ የነበሩት አባ አማሃ ይባላሉ። ከሳቸው እግር ስር ነው የተማርኩት። በጣም ድንቅ አባት ነበሩ። እየተገረፍን ነበረች ካሰች የምትባል የቆዳ መግረፊያ ነበረች። ስንስት ያው ጫማችን አውልቀን አውራ ጣታችን ነበር የሚመታው። መልክአ ማርያም ስንስት እየተመታን ከዛ ነው ተምሬ የጨረስኩት። ቅዳሴውንም እዛ ነው የተማርኩት። ከዚያ በኋላ ያው ቤተ መቅደስ ለመጀመሪያ ጊዜ የረገጥኩት እዚያ ነው። እንድረግጥ ያደረጉኝ ለሁሉም በረከታቸው ይደርብን አቡነ ይቅርታ አባታችን አባ ዕዝራ ሊቀ ሊቃውንት ዕዝራ ናቸው። ያው ይፈትናሉ። ሲፈትኑ ምንድነው የሚያዩት ነገር አለ። መልክአ ማርያም እስኪ በል ይላሉ። አጋጣሚ ግን ዳዊት የሚማር ሰው በጣም ይወዳሉ እና ዳዊት ተምሬ ነበረ እና ዳዊት ስለደገምኩ ፈቀዱልኝ ወዲያው ማለት ነው። ልጅ ሆኜ ነው የቀደስኩት። 12 13 ዓመት ሕፃን ሆኜ እንዳንጠፋ እንደዚያ ነው የሚያስሩንና የሚይዙን እና እየመከሩን ያሳደጉን።
ህጻናት ልጆች በነበርንበት ሰዓት ሁላችንም የራሳችን ይሄን መሆን እንፈልጋለን የምንላቸው ነገሮች አሉ። እንደ ማንኛውም ልጅ ደግሞ አንተ ዶክተር የመሆን ህልም ነበረክ እና ከዚህም ጋር በተያያዘ ያው ወደ 12ኛ ክፍል ውጤትክ ላይ 551 ውጤትን አምጥተሃል። ጥቁር አንበሳም ተመድበሃል። እስቲ በወቅቱ ምን ተሰማክ? ከዛ በኋላ ደግሞ የተለያዩ ነገሮች አጋጥመውሃል። ምን ነበር ያጋጠመክ?
ያው ትምህርቴን በጥሩ ሁኔታ ነው እንዳልኩሽ የተማርኩት። አጋጣሚ ከጎንደር ወደ መቀሌ ሄጄ 9ኛ ክፍል ላይ ሰቃይ ተማሪ ሆኜ የነጻ ትምህርት እድል ተሰጥቶኝ ነበርና ፈቃደ እግዚአብሔር ሆኖ ወደ አዲስ አበባ መጣሁ። በህይወቴ ያው ከደብረ ሰላም ጀምሮ ያለፉኝ ነገሮች ስለነበሩ ጎንደር ከተማርኩበት ቆጭ ነበረ እና ያ ቁጭት ነው እዛ ያንንም ደግሞ ፈቃደ እግዚአብሔር አልሆነምና እዚህ መጣሁኝ። እዚህ ግን 2 ዓመት በነፃ ነው የተማርኩት። 10ም straight ነው ያመጣሁት። ያው እንደነገርኩሽ ያው ምስጢሯ እመብርሃን ነች። ከዚያ 12ኛ ክፍል ላይ ስደርስ በጣም በጥሩ ውጤት first semester ላይ አስታውሳለሁ። ፊዚክስ ሁሉ 100 ነበር ማመጣውና አንተማ እንደዚህ ነው የምትሆነው አንድ ይከራከሩ ነበር መምህራን። ልክ second semester ላይ ፈተና መጣ። ያው አልፎ ሲያወሩት ቀላል ነው። ያው በጣም ከበደኝ፣ እጅግ በጣም ትምህርት ቤትም ለመሄድ ተቸገርኩኝ። ወላጆቼ በጣም ተጨነቁ። ያው ድንገት የመጣ ጭንቀት ነው። በጣም ግራ ተጋባው። ያው ግን ከሁሉም በፊት እግዚአብሔር እንደሚቀደም ስለማቅ በጣም ሲጨንቀኝ እኔ ላቁምና ጸበል ውሰጂኝ፣ ግድ የለሽም ነፍሴን ከማጣ ትምህርቱን ባጣ ይሻላል አልኳት እናቴን። እኔ ችግር የለብኝም ብቻ አንተ ኖር ነው ለመንፈሳዊ ነገር ነው ዋጋ የምትሰጠው። 12ኛ ክፍል ነው የጀመረው ማለት ነው። በቃ ቁጭ ብዬ አለቅሳለሁ። በፊት ዶክተር መሆን የማስብ የነበርኩት ልጅ ዛሬ የሚታየኝ ስወድቅ በጣም ከባድ ሆነ። ያው እንደሚያጋሳ አንበሳም አይደለ ሊውጠን ይፈልግናል እና ያቺ የምወዳት እመብርሃን ከዛ ከሚያጋሳ አንበሳ ጥርሱ ላይ ይዛ እንዳልዋጥ እሷ ደግሞ አለች ከጎኔ። አንድ ቀን ስበረታ፣ አንድ ቀን ስወድቅ እንደዚህ እያልኩኝ ቤተሰቦቼ የሚያዘኑ ቤተሰቦቼ በእኔ በጣም አንብተዋል። በተለይ ደግሞ አክስቴ ወይዘሮ ሲሳይ ትባላለች። እጅግ በጣም አንብታለች። ማለት በሽታውን ሁሉ ስጠኝ እያለች ምትጸልይ እናቴ ናት ለኔ። እንደዛ ሆኖ 12 አለፈ። በጣም በሚደንቅና በሚገርም ሁኔታ። የሚገርምሽ የ maths exam ጊዜ ሁሉ ታምሜ ወጥቻለሁ። ምን እንደሚፈጠር አላቅም። እኔ እያነበብኩ ይጨንቀኛል፣ አለቅሳለሁ፣ ሌሊት ድካም ይሰማኛል። አጋጣሚ ደግሞ ስኳር ነበረብኝ፣ ግን ስኳሩ ምንም አይነት ፈተና አልሆነም ነበር እና ብቻ በመንፈሳዊ ሁኔታ የምናውቃቸው ጠላት ዲያብሎስ የሚያመጣቸው ግን በእግዚአብሔር ድል የሚነሱ ፈተናዎች መጥተው ነበረ። ግን ያንንም አልቻለም ጠላት። የዛ ፈተና ተይዤ ስወጣ ሰው ሁሉ ተስፋ ቆረጠ። Maths exam ላይ ተይዤ ወጣሁ። ግን ተይዤ ከመውጣቴ በፊት አስፈቀድኩና ወጣሁ። በቃ ሁሉም ነገር ለውጥ የመጣው የዚች ሰዓት ይመስለኛልና ወጣውና ተንበረከኩ። ሶስተኛ ፎቅ ነበር። ወደ ዳር ወጥቼ ተንበረከኩና እመብርሃን ለዚህ የበቃሁት ለዚህ ከሆነ እንደፈቀድሽ አልኳት ማለት ነው። ይሄ መጨረሻው ከሆነ እንደወደድሽ አልኳት። ተመልሼ ገባው ፈተናውን።
ይበልጡን አመመኝ፣ ደነገጥኩኝ። ለካ እሷ ሌላ አስባ ነው፣ ለካ የተመቻቸ ቦታ አስባ ነው። ወጣሁ። በጣም ሙቀቴ ከመጨመሩ የተነሳ ቲሸርቴን አውልቄ ተይዤ ወጣሁ። ስወጣ ደነገጡ ተማሪዎች፣ አንደኛ የሚወጣው ልጅ ሲወጣ። ከዛ ከታች ስወርድ አንድ እናት ጠበቁኝና በቃ ይፈተናሉ፣ ሁሉም ሀሳባቸውን ቀይረውና አምሽተን እንፈትነው አሉ። ይደንቃል። ለካ ታች ሆና እየጠበቀችኝ ነው። በቅዱስ ሚካኤል ስዕል እየታሸው ስኳሬ እንዳይወርድ ሚሪንዳ ተገዝቶልኝ ማስብበት ነጭ ወረቀት ተሰጥቶኝ አይዞ ልጄ ቅዱስ ሚካኤል አለ እየተባልኩኝ አይም አምላክ እያልኩኝ ፈተናዬን ጨረስኩ። የትምህርት ቤቱን ከፍተኛ ውጤት አመጣሁ። ክብር ለስሙ ይሁን። ያው ከዛ ወጥቼ ያው ጥቁር አንበሳ ነው የተመደብኩት። ገባሁ። አሁንም የተወሰኑ ጊዜ ሰላም ነበረ። ያው ቅዱስ ሚካኤል የካ ጋር ጸበል ተጠምቄ ብዙ ነገር ሰላም ሆነ። አሁንም ግን መንገዱን እንዳልፍ ኮረኮንቹን እግዚአብሔር ይፈልገው ነበረ። እንቅፋቱ አሁንም አለ። ለካ በዛ እንቅፋት መመታት ውስጥ የህመምን ስሜት እንድችለው ነው እግዚአብሔር። ከየካ ተመልሼ 3.96 አምጥቼ pre-medicine ወይም ከ medicine በፊት ያለውን ጊዜ ጨረስኩ። እጅግ በጣም ደስ ይላል። ከዛ የምናፍቀው medicine ደረሰ። በሚገርም ሁኔታ ሰው ሁሉ የሚገርመው ከሁሉም በላይ medicine ውስጥ የምወደው ሬሳ ክፍልን ነበር። ገብቼ በቃ የሰው ልጅ አካል ማየት ደስ ይለኝ ነበር። ወላ ሁሉ ሽታውን ሁሉ አልጸየፈውም እኔ እና በጣም ወደው ነበር ትምህርቴን። ልክ በገባውበት ሳምንታት ውስጥ ያ ፈተና ተመለሰ። ደነገጥኩ። እማምላክ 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 እያልኩኝ አነባለሁ። ሰው እንደሚያመኝ አያውቅም። እዛ መሳቅ መጫወት ነው። በመጨረሻ የመጀመሪያ ውጤት ያው ከሁሉም ከፍተኛ የሆነ ውጤት አመጣው ማለት ነው። እንደዛ ሆኖ ቀጠለ። ሁለተኛው ላይ አቃተኝ፣ ወጣው። ያው ልወጣ ስደውልላት እናቴን እየጨነቀኝ ነው፣ እናቴ በጣም ይጨንቀኛል፣ ብዙ ክፉ ሀሳቦች ወደ አይምሮ ይመጣሉ። ልጄ የሰማዩ ይበልጣል። ኧረ ሲትዬ ይጨንቀኛል፣ ኧረ ሳምርዬ ይጨንቀኛል፣ ቤተሰቦቼ ይጨንቀኛል፣ ምን ላድርግ? ኧረ አንተ ትበልጣለህ፣ ነፍስ ይበልጣል። ና ብዙ ሰው ሲሞት ያውቃሉ። በዚህ ጉዳይ ስንት እኮ ጭንቀቱ ሳይታወቅ ሞቷል። እውነት ወላጅ ሳይረዳው በተለይ ጎበዝ ተማሪዎች ብዙ አልፈዋል። ሳይገባን ጸበል ሳንወስዳቸው ቤተክርስቲያን ሳንወስዳቸው በምክር ልንመልስ ስንሞክር ከመብርሃን ውጭ ከእግዚአብሔር ውጭ ማን ይመልሰዋል? ይሄን እውነት መድኃኔዓለም የክርስቶስ መስቀል ካልሆነ ማን ይመልሰዋል? ይሄን ማን ይረዳዋል? ከመንፈሳዊ ሰው ውጭ። ለዓለም ስትነግሪው ቀለል አድርገሽ በሚገባ ቋንቋ ትናገሪዋለሽ። ተናግረነዋል ትላንትም ከትላንትም በፊት፣ ግን ሰው በሚገባው ቋንቋ። ከዚያ ና ተባልኩኝ። በቃ withdraw አድርገው ይቁም ጸበል እንገባለን አለች እናቴ። ተወሰነ። Withdraw ላረግ ስሄድ ግን ነጭ ጋውን አድርገዋል። እንዴት ብዬ የልጅነት ህልሜ እንዴት አድርጌ መወሰን ከበደኝ። ኧረ አምላክ ምን ላድርግ እየጨነቀኝ ነው። ምንድን ነው? ኧረ ወስኝ፣ እሷም ትችልበታለች። በእናቴ ውስጥ ሆና በቤተሰቦቼ ውስጥ ሆና አባበለችኝ። ሄድኩኝ ጨክኜ ሞልቼው ወጣሁ። አልኳቸው እመብርሃን ፈውሳኝ እመለሳለሁ። አላቆመም። መጣሁ፣ ተጠመቅኩ፣ ተስተካከለ ብዙ ነገር። አሁንም ግን ትግሌ እንዲቀጥል ትፈልጋለች። መጣሁ። ገና ትምህርቱን ሳልጀምር ጭንቀቱ መጣ። ቢጨንቀኝ dorm ቀድሜ ገብቼ ማንበብ ጀመርኩ። አስታውሳለሁ ታች ቅዱስ አማኑኤል ካምፓስ ታች ሳምባ ነቀርሳ ነበር ግቢያችን። Dorm ቀድሜ ገብቼ ከሳምንት በፊት ጥናት ተጀመረ። ለካ በእኔ ኃይል አይደለም፣ በእኔ ቤት calculate አድርጌያለሁ። ተጀመረ። ጨነቀኝ። ሳምንት ሲቀር ጭንቀቱ መጣ። በቃ ልጮህ እደርሳለሁ። በጣም ይጨንቀኛል። አሃ መጣ ይሄ ነገር መጣ። ብድግ አደረግኩኝ። ቱታዬን አነሳሁኝ፣ በሻንጣዬ ያዝኩኝ፣ የጸበል ጀሪካኔን ያዝኩኝ። ለማንም ሳልናገር ወደ ጻድቃን ሄድኩ። እናቴ እመቤቴ በቃ ለእኔ የማይሆን ከሆነ እስኪ አበርችኝ፣ አረጋጊ፣ ግድ የለሽም። ኧረ እኔ ችግሩ አይደለም የእሷ ነገር ነው። ዝም አለች። ለካ እየደገሰች ነው። አልደረሰም ያ ቡፌ፣ የእኔ ህይወት አልደረሰም። አልሆነም። ተመለስኩኝ። ጸበሌን ይዤ ተመለስኩ። ያው ትምህርቱን ሳልጀምር ቀድሜ ያቆምኩት። አሁንም ግን ያው በቃ ተውኩት። ድራማም ስለምሞክር እድሜ ለሰንበት ትምህርት ቤት ለቅድስት ቤተክርስቲያን ጽሁፉም ስላለ ያ ነገር ታሰበና ወደ ድራማው ይግባ ተባለ። ግን ፍቅሩ አልወጣም ከውስጤ። በመጨረሻ አንድ ታላቅ ወንድሜ ግሩም ትንሳኤ ይባላል። በቃ ይቁረጥልህ ግባ አለኝ። አሁን የመጨረሻው ነው ተገባ። ያ የወደቅኩበት ሁለተኛው module በ medicine ታሪክ ያው pre medicine ላይ የመጀመሪያው ላይ
ሁለተኛው module ትንሽ ከበድ ይላልና እሱን A አመጣው ገብቼ A ካመጣው በኋላ ያ ፈተና መጣ። እኔ ለካ አልገባኝም፣ ለካ የኔ መንገድ አይደለም። መች ገባኝ እኔ በጣም ሲጨንቀኝ እንደለመድኩት ያው መጥፋት መወደው እግዚአብሔር ይመስገን። እግዚአብሔር ደግሞ ሁሌም ሲጨንቀኝ ጥፋ የሚለኝ ወደ ገዳም ለካ እንዳልሞትበት ነው። በመጨረሻ ጠፍቼ ዘብር ሄድኩኝ፣ ቆየው፣ መጣው፣ አልሆነም። በጣም ሲጨንቀኝ ለማንም ሳልናገር ጅሩ ቅድስት አርሴማ ሄድኩ። መስከረም 6 ነው የተወለድኩት። ያው ስኳር በሽተኛ ስለሆንኩ 3 ቀን ዋሻ መቆየት አልችልም፣ ግን ሌሊቱን ገብቼ ልደርሷ ታውቃለች የውስጤን ብዬ ገባው። ሌሊቱን ተኝቼ አደርኩኝ። ጠዋት ስነሳ ነግቷል። እንዴ እናቴ አንቺን ብዬ መጥቼ ተኛለሁ። ወጣሁ ከሩቅ ሆንኩና በቀንሽ ተወልጄ ዝም አልሽኝ፣ ታዘብኩሽ። እንዴት እንደወጣው ዳገቱን አላውቅም። በጭንቀት በሐዘን ወጣሁ መጣሁ። በቃ በመጨረሻ ቤት በጣም ሲጨንቀኝ አልችል ስል ያው ካክስቴ ጋር ነው ከወይዘሮ ሲሳይ ጋር ነው የምኖረው። ህመም ቤታችን ውስጥ ብርቅ አይደለም፣ ሁሉም ይታመማል። መቼም አጋንንት ማይፈትነው ቤት የለም። ብዙ ሰው በየቤቱ ተጨንቋል። ግን እግዚአብሔር ደግሞ አዳኝ ነው። በየቤቱ ያሉ ሰዎች መናገር የምፈልገው በእኛ ቤት ከሞት ሁሉ ነው የዳን ነው። በቃ ትልቁ የመጣሁበት ዓላማዬ ነው። ይሄማ ብረት ነው እኮ፣ ይሄ ብረት ነው። እኔ ወላዲት አምላክን ታምሯን መናገር ብቻ ነው የፈለግኩት። በቃ በጣም ሲጨንቀኝ በመጨረሻ እናቴ አቤት፣ ቤተሰቦች አቤት፣ ጨንቆኛል፣ ጸጉሬን ላጩኝ። እሺ የት ልትሄድ ነው? አሁን ጊዜው ደርሷል። እመብርሃን አለች። የተወለድኩት በ6 ነው። ስደቷን ስለምታውቅ ተሰድጄ ቁስቋም ጋር እሄዳለሁ። ተሰደድኩ ወደ ቁስቋም። ቤተሰቤ ትንሽ ያመመኝ ነው የመሰላቸው፣ አያውቁም። አይምሮዬን ይዛለሁ። ወይኔ ምንድነው ሆኖ እላለሁ። ዶክተር ካልሆንኩኝ የለኝም፣ ህይወቴ ውስጥ plan B የለኝም። ተውኩት በቃ ሁሉም ነገር። ይሄ ልጅ ምን ሆነ እያለች እናቴም ትጨነቃለች። ቤተሰቦች አልሰሙም ይህን ጉዳይ። ጓደኞች አልፎ አልፎ ይመጣሉ። ለምንድን ነው የምትጨነቀው ይላል። ወድጄ ነው፣ ወድጄ እኮ አይደለም። ምን አለ ለእኔስ በቀረልኝ፣ ጭንቀቱ በቀረልኝ። ብዙ ልጆች ስላሉ ነው። እውነት አታስጨንቋቸው። የሚጨንቋቸው ወደው አይደለም። እስኪ ጸበል ውሰዷቸው፣ እስኪ ዕጣኑን አሳጥኗቸው፣ እስኪ ይድረሱ ለዚህ ክብር። ስንት እኮ ሞተዋል። እመቤቴን እሷ ጋር ቢሄዱ መዳን እየቻሉ ስንቶቹ ሞተዋል። Psychiatry የወሰዷቸው አለ። በሕክምና የሚድን መንገድ አለ። እስከ ሕክምናው ሄጃለሁ። ስኳሩን ተመርምሬያለሁ። Psychiatrist ማናገሬያለሁ። መክረውኛል። ተጠቅሜበታለሁ። ከሰው ልጅ በላይ ሲሆን ደግሞ ጥበብ የእግዚአብሔር ነው። ወደ እግዚአብሔር መሄድ ያስፈልጋል። ያ ሁሉ አለፈ። ቁስቋም ገባው። ያ ጭንቀት አለፈ። ሰይጣን ተሸነፈ፣ ዲያብሎስ ተሸነፈ፣ አፈረ። እኔም ዳንኩኝ። እኔ በማላውቀው ሁኔታ ኮሜርስ ግቢ ውስጥ ተገኘሁ። ኮሜርስ ተቀበሉኝ። ተጀመረ። መጣው ወደ ቁስቋም። በእውነት ይሄ እውነተኛ ጸሎት ነው። ለስጋ ፈልጌው አይደለም። እመብርሃን ትምህርት ገብቻለሁ። ብዙ ሰዎች አብርሃም ወደቀ ብለው ያስባሉ። እኔ 6 ትምህርት ነው የምማረው። ስድስቱንም ነው A+ የምፈልገው። ለእኔ ክብር ሳይሆን ላንቺ። እኔ አልወድቅም አንቺን ይዤ 3 የወደቅኩ ቅዱስ ያሬድ 7 ይወድቆ የለ። ስለዚህ በቃ አሳይ አልኳት። በከንቱ ውዳሴ እንዳልወድቅባት አንዱን A አርጋ አምስቱን A+ አረገችው። እኔ አይደለሁም እሷ። ድንቅ ሆነ፣ ተአምር ተባለ። ኮሜርስ ውስጥ ድንቅ ተባለ። መምህራን ይህ ልጅ ማን ነው አሉ። አይ መብርሃን አሁን ጀመርሽው ይሁን እንግዲህ ጀምረሻል፣ ጨርሺ። ይኸው እመቤቴ ወርቁ ያንቺ ነው። እኔ ወርቅ ነው የምፈልገው፣ ለእኔ አይደለም ለአንቺ ክብር። በቃ አንቺ እንደማትጥይኝ ለእኔ መንገድ እንዳለሽ አቡነ ሽኖዳ በረከታቸው ይደርብ። ምንድን ነው ያሉት? እኔ ከምፈልገው ጣፋጭ ይልቅ እግዚአብሔር የሚሰጠኝ ምን ይጣፍጣል? መራራ። በቃ ተለወጠ ታሪክ፣ አዲስ ሆነ። ሰው ሁሉ ስለ እኔ ማውራት ጀመረ። ያ ሲባል ግን ፈተናው ቀርቶ አይደለም። በብዛት ታምሜ dorm የምቀረው ይበዛል። የምታመመው፣ ጸበል ቦታ መሄደው፣ የምጨነቀው። ግን ደግሞ ትምህርት ቤት ሲሄድ እኔ A ነው ሁሌ። ማን እመብርሃን ናት። በመጨረሻ ምን ተጀመረ? እንደ አባባል ሆነ። አይ አብርሃም እመብርሃን መባል ጀመረ። እኔ በእሷ መጠራት ሲገባኝ እሷ በእኔ ተጠራች።
በሰንበት ትምህርት ቤት ውስጥ ህይወትን አሳልፏል። ከዛም ባለፈ ደግሞ የእናትን ፍላጎት በነበረው ቤተክርስቲያንን እንድታገለግል ሀሳብ በነበረው ድቁናን ሰባተኛ ክፍል ላይ ትምህርትን አቋርጠ ድቁና ተምረሃል። ያ ነገሮች በእርግጥ ላንተ ትልቁና መንፈሰ ጠንካራ የሚያደርጉ ነገሮች ናቸው። ግቢ ጉባኤያት ደግሞ ለሌሎቹም ያው ወጣቶች አርአያ ነበርክ። በተለይ ግቢ ጉባኤያት ትምህርት ላይ ታስተምር ነበረ። እስቲ ምን ይመስል ነበረ አገልግሎቱ?
ከምንም በፊት እግዚአብሔር ይመስገን። ግቢ ጉባኤ አሁንም ማስታወስ የምፈልገው ታሪክ ለሁለተኛ ጊዜ medicine ተመልሼ ስገባ ጓደኞቼ መርሃ ግብር አዘጋጅተው ድራማ ቀረቡ። ማየት አልቻልኩም። ወጣሁ። በቃ ከበደኝ። ምክንያቱም አንዱ እቅዴ ግቢ ጉባኤ ግቢ ጉባኤ የሚባለውን ነገር ማሳካት ነበር። በእርግጥ ሰንበት ትምህርት ቤት ያው በተለይ ደግሞ ወደ ዩኒቨርሲቲው ከገባው በኋላ የሕክምናው ትምህርት መሳካት ሲያቆም ነው በደንብ ገብቼ ሰንበት ትምህርት ቤት መማር የጀመርኩት። ያው ከልጅነት በኋላ መናገር የምፈልገው ነገር ያ ሁሉ መከራ ስጣጣር የነበረው ነገር በሙሉ አሳ ከባህር ከወጣ ለመተንፈስ ማለቱ ይቀራል አይቀርም። ለመተንፈስ እኮ ነው። ከባህር ወጣኋ፣ ከቤተ ክርስቲያን በጣም ራኩኝ። ራኩ ሲባል ወደ ሌላ ነገር ባይኬድም ግን ከዲቁና ትምህርቱ ከዜማው ያ እኮ ነው ዲያብሎስ የሚያርቀው አይደል? ከዛ ራኩኝ። ስርቅ ታዲያ ወደ እሱ የሚመች ቦታ ከሄድኩኝ እግዚአብሔርስ ምን ያድርግ? እኔ ለወጣቶች ትልቁ መናገር የምፈልግ ይሄ ነው። ከእግዚአብሔር ቤት ሲራቅ መከራና ስቃይ ይበዛል። በእግዚአብሔር ቤት ሆኖ የሚታየው መከራ ምን ስላልሆነ መከራ ስላልሆነ አይተናል። ቅዱሳን አባቶቻችን ከኛ በላይ ሆነው መከራን ሲያዩ በደስታ ነው የሚቀበሉት። እኛ ማንቀበለው ለምንድን ነው? ከእግዚአብሔር ቤት ስለራቅን። ቀጠለ። ያው በግቢ ጉባኤ አገልግሎት ተጀመረ ማለት ነው። እንደገባሁኝ ጥቁር አንበሳም የተወሰነ ሞክሬ ነበር፣ ግን በዚህ ሁኔታ ውስጥ ማገልገል አልቻልኩም። ግን ያው በጸበሉም በምኑም ስለምንቆይ ከቤተ ክርስቲያን አልርቅም። ሌላው ጸበል ቦታ መቆየት ማለት መንፈሳዊ መሆን ማለት አይደለም። መንፈሳዊ መጽሐፍትን ማንበብ፣ ከአባቶች ስር መቀመጥ መማር ያስፈልጋል። ለዛ ግን ውስጥ አላደገም በጭራሽ በምንም ሁኔታ። ኮሜርስ ግቢ ጉባኤ ስገባ ግን ከእህቶች ከወንድሞች ጋር የምሳ ውይይት ይደረጋል በተለያዩ ጊዜያት። የዛኔ የእነሱን ምክር ስሰማ ውስጤ እየተረጋጋ እየተረጋጋ መጣ።
የሰው ልጆች ነን። ብዙ ጊዜ ውጣ ውረዶች ሲያጋጥሙን በፈተናዎች ተሸንፈን በነገሮች ብኩን የምንሆንበት አጋጣሚዎች በርካታ ናቸው። ለነዛ ሰዎች ጥሩ ምሳሌና ትምህርት ሆናለ ብዬ ነው የማምነው። ተመልካቾቻችንም በዚህ ያምናሉ ተስፋ አድርጋለሁ። በኮሜርስ 3.94 በማምጣት የማዕረግ ተሸላሚ ሆነሃል። Scholarship ም አግኝተሃል። ወደ አሜሪካ በቅርቡ እንደምትሄድ ሰምተናል። ስለዛ እናውራ እስቲ።
አይ እግዚአብሔር ሲያመጣው አሉኝ። ቤት ሲያመጣው እንዲህ ነው ይላሉ። ምን ይባላል? ወደ አሜሪካ በመሄዴ አይደለም። ያው እንደ ማንኛውም ሰው እንደ ስጋዊ ሰው ደስ ብሎኛል። መዋሸት አልፈልግም። ግን ደግሞ እፈራለሁ። ምንም ውሸት የሌሎች ሀገር ቅድስት ናት። እግዚአብሔር እንደፈቀደ ያድርግ። እኔ ከዚህ በኋላ እቅድ አላወጣም። ቆየው እቅድ ማውጣት ካቆም ቆየው። መሪኝ ነው ሪሞት አይደል አስፈላጊ ነው። እንግዲህ ጀመር ነው። በዚህ ውስጥ የረዳችኝ ህልዳና ደመላሽን በጣም አመሰግናለሁ። አሁን በአሜሪካ ግቢ ጉባኤ እያገለገለች ነው ያሉት ህጻናትን በማስተማር በጣም ነው የማመሰግነው። የማዕከል አባል ናት። ያው ይህንን ነገር ስለምታውቀው እሷን በ scholar ለትምህርት ስለሄደች ብዙ ነገር ረድታኛለች። ከዛ ውጭ እህት ወንድሞቼም ሁሉም ጓደኞቼ እንድሞክር ያበረታቱኝ ነበረ። በሚደንቅ ሁኔታ የመጀመሪያውን ለዚያ የሚያስፈልገውን IELTS የሚባል ፈተና ልፈተን ስል ሶስት ትምህርት ነው የተፈተንኩት። የኮሜርስ አጋጣሚ አርባ ምንጭም management እማራለሁ። ከዛ ይሄ የ scholarship ፈተና ነው። ከዛ አስታውሳለሁ speaking ልገባ ስል ወንድሜ አግናጤዎስና ወንድሜ ነብዩ speaking training ያደርጉ፣ በጭራሽ መናገር አልችልም ነበር። ልክ ስገባ አይ መብራ እንግዲህ ቀደም የምችለው ሞክሬያለሁ፣ ባርኪ ገባው ጥሩ ውጤት ነው ያመጣሁት እና በቃ እግዚአብሔር እየባረከው ነው።
ዛሬን ባጋጠማቸው ችግር ለሚደክሙ ነገን የማይታያቸው ለእነዚህ ወጣቶች ምንድን ነው የምትመክረው?
ስላሴ መታመኛዬ አምላኬ